ክብር ለመንፈስ ቅዱስ ይሁን። ክብር ሕያውነቱን በዚህ ለገለጠው አምላክ ይሁን። እስቲ ሁሉንም ተቀብያለሁ በሉ። በናዝሬቱ ጌታ በኢየሱስ ስም ከዚህ ከወጣው ቃል አንዱም ሳይቀር ሁሉ በእናንተ ላይ ታትሟል። በዘመናችሁ ላይ ታትሟል። በሕይወታችሁ ላይ ታትሟል። ከዚህ ሰከንድ ጀምሮ ድምፁን መስማት ትጀምራላችሁ። ከዚህ ሰከንድ ጀምሮ ኢየሱስ ጌታ ነው። ቅድም እየጸለይን እያለ ፓስተር ማርክ ምን ይለኝ ነበረ? ኤሊ የማይሰማውን ሳሙኤል ይሰማ ነበር ይለኛል። በኢየሱስ ክርስቶስ ታላላቆች፣ አለቆች፣ ነገስታቶች፣ የሃይማኖትን ዙፋን የያዙ ሰዎች፣ ሌሎችም ያልሰሙትን ሚስጥር መስማት ይሆንላችኋል። በቤተ መቅደስ ያልዘገየው ሕፃኑ ብዙም matured ያልሆነው ሳሙኤል የልዑልን ድምፅ የመስማት ሰማይ በኢየሱስ ስም ተከፈተለት። እስቲ ዛሬ ሳሙኤል እኔ ነኝ በሉ። በኢየሱስ ክርስቶስ ስም ስለማያውቀው ድምፁን ከዚህ በፊት ሰምቶ ስለማያውቅ ግራ እየገባ ወደ ኤሊ ይሄድ ነበረ። ዛሬ በኢየሱስ ስም የድምፁን መስሚያ መጀመሪያ ይሆንላችሁ። በሌሊት ህልም ትሰሙታላችሁ፣ በቀን ራእይ ትሰሙታላችሁ። ይህ ቃል በልባችሁ ላይ ታተመ። በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ እንግዳ አለን። ባለፈው የነገርኳችሁ ወንድም ፓስተር ይስሐቅ በዚህ አለ። ጊዜውን ለመንፈስ ቅዱስና ለፓስተር ይስሐቅ እሰጣለሁ። ሁላችንም ቆመን እንቀበለዋለን ማለት ነው። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ፓስተር እንዳስተዋወቀችን ስሜ ይስሐቅ ይባላል። የምኖረው እዚህ ከተማ ውስጥ ነው። ባለቤቴም እዚሁ አለች እና ዛሬ መልካም የእግዚአብሔር ነገር እንካፈላለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እስቲ ትንሽ እንጸልያለን። ሃሌሉያ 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 ሃሌሉያ። እግዚአብሔር ዛሬ መልካምን ነገር ያደርጋል። እግዚአብሔር ዛሬ መልካምን ነገር ያደርጋል። እግዚአብሔር ዛሬ መልካምን ነገር ያደርጋል። እግዚአብሔር ዛሬ አዲስ ትውልድ ያስነሳል። በጌታ በኢየሱስ ስም ዛሬ እኔ እናገርባችኋለሁ። አዳዲስ ነገር በሕይወታችሁ ይሆናል። በናዝሬቱ በኢየሱስ ስም ዛሬ I decree አዳዲስ ነገር በሕይወታችሁ ላይ ይመጣል። በመንፈስ ቅዱስ ኃይል የተነሳ አዳዲስ ነገር ይሆናል በሕይወታችሁ። በጌታ በኢየሱስ ስም ነጻ ይሆንላችኋል። በናዝሬቱ በኢየሱስ ስም ያሰራችሁ ነገር ሁሉ ይበጠሳል። በጌታ በኢየሱስ ስም ጨለማ ሁሉ ይበራል። ማራና ሞዲያሞስ ታላንዳና ላዲያማስ በጌታ በኢየሱስ ክርስቶስ በናዝሬቱ በኢየሱስ በናዝሬቱ በኢየሱስ በናዝሬቱ በኢየሱስ በጌታ በኢየሱስ በናዝሬቱ በኢየሱስ በጌታ በኢየሱስ በናዝሬቱ በኢየሱስ በጌታ በኢየሱስ እግዚአብሔርን አክብሩት። ሃሌሉያ! እስቲ እግዚአብሔርን አክብሩት። ሃሌሉያ! እስቲ እግዚአብሔርን አክብሩት። መንፈስ ቅዱስን አክብሩት። መንፈስ ቅዱስን አክብሩት። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የእውነት መንፈስ፣ የእግዚአብሔር መንፈስ፣ የኃይል ማያቱራ ላሶ የኃይል መንፈስ ማታቶራ ላዲያማሳ፣ የኃይል መንፈስ፣ የእውነት መንፈስ፣ የእውነት የእውነት መንፈስ፣ የእውነት መንፈስ፣ የእውነት መንፈስ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሱ ብቻ ጌታ ነው። እሱ ብቻ ጌታ ነው። እሱ ብቻ ጌታ ነው። እሱ ብቻ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ መቀመጥ ትችላላችሁ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አባት ሆይ እንወድሃለን። እግዚአብሔር አባት ሆይ እናመሰግንሃለን። በአንተ ደስ ይለናል፣ ሐሴት እናደርጋለን። እስቲ በእግዚአብሔር ደስ ይለኛል በሉ። ስለተወለድኩኝ በእግዚአብሔር ደስ ይለኛል በሉ። እስቲ እኔ በጣም የተወደድኩ ሰው ነኝ እስቲ በሉ። እኔ እጅግ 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 የተወደድኩ ሰው ነኝ እስቲ በሉ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ዛሬ መልካም ነገር እንደሚሆን ታምናላችሁ። ዛሬ አዲስ ነገር እንደሚሆን ታምናላችሁ። ዛሬ አዲስ ነገር ይሆናል ብሎ የሚያምን ሰው ይለቀቃል። ዛሬ እኔ አንድ ነገር ነግራችኋለሁ። እግዚአብሔር ብሎ መጥቻለሁ። ነግራችኋለሁ፣ ትለቀቃላችሁ። ነግራችኋለሁ፣ ትለቀቃላችሁ። በዘመናችሁ ሁሉ የሚይዛችሁ አይኖርም። በዘመናችሁ ሁሉ የሚያስቆማችሁ አይኖርም። ምክንያቱም አንድ ነገር ታውቃላችሁ ዛሬ። ምክንያቱም እኔ for sure ነግራችኋለሁ። አንድ ነገር ታውቃላችሁ ዛሬ። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው እስቲ በሉ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ይባረክ። ሃሌሉያ። ኢየሱስ ይባረክ። ሃሌሉያ። ዛሬ አንድ ነገር አጠር አድርጌ አካፍላችኋለሁ። ያለችዋም ደቂቃ አነስ ያለች ነች ስላለችኝ ፓስተር አጠር አድርጌ አካፍላችኋለሁ። አንድ እውነት፣ ኢየሱስ ጌታ ነው። ዛሬ የማካፍላችሁ ህይወትን መግለጥ የሚል ነገር ነው የማካፍላችሁ። ኢየሱስ ጌታ ነው። እስቲ ህይወትን መግለጥ በሉ።
ሕይወትን መግለጥ፣ ሕይወትን መግለጥ።
ህይወትን መግለጥ እስቲ በሉ። ይኸውላችሁ በዚህ ምድር ላይ ለሌላ ነገር የላችሁ። እዚህ ምድር ላይ ያላችሁ ህይወትን ለመግለጥ ነው ያላችሁ።
አሜን።
አገልግሎት፣ ሌላ ነገር ማድረግ፣ ትዳር፣ ሌላ ጉዳይ ሁሉ እነዚህ ተጨማሪ ነገሮች ናቸው እንጂ እናንተ ያላችሁ ህይወትን ለመግለጥ ነው።
አሜን።
እስቲ ህይወትን ለመግለጥ ነው ያለሁት በሉ።
ሕይወትን ለመግለጥ ያለው።
ክብር ለኢየሱስ ይሁን።
አሜን።
ህይወትን ወደ መግለጥ ትገባላችሁ።
አሜን።
ህይወትን መግለጥ ትጀምራላችሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
መጽሐፍ ቅዱስ አንደኛ ዮሐንስ መልእክት ላይ እንደዚህ አለ። ኢየሱስ ክርስቶስ በምድር ላይ የኖረውን ህይወት summarize አድርጎ ሲነግራቸው እንደዚህ አላቸው። ያው ታሪኩን በደንብ ከጻፈ በኋላ መጀመሪያ ዮሐንስ ወንጌሉ ላይ፣ መልእክቱ ላይ ግን ለሚልክላቸው ተደራሲያን እንደዚህ ብሎ ነገራቸው። ህይወት ተገለጠ አላቸው። እናም አይተነዋል። ስለዚህ ያ የኖረውን ህይወት summarize ሲያደርገው ምን አለው? ህይወት ተገለጠ። ስለዚህ ኢየሱስ የኖረው ያ ህይወት ሁሉ ምን አለ የሚባለው? ህይወትን ነው የገለጠው አላቸው። እስቲ ህይወት ተገለጠ።
ሕይወት ተገለጠ።
ህይወት ተገለጠ ነው።
ሕይወት ተገለጠ።
ስለዚህ ኢየሱስ ሲኖር የነበረው ነገር ዮሐንስ መጨረሻ ላይ summarize ሲያደርገው ሌላ ነገር አላደረገም። ህይወት የሚባልን ነገር ነበር የሚገልጠው አላቸው።
አሜን።
ኢየሱስ ጌታ ነው።
አሜን።
ዛሬ ይሄ የእናንተ ተራ መሆኑን ልነግራችሁ ነው የምፈልገው።
አሜን።
ይኸውላችሁ ኢየሱስ መጽሐፍ ቅዱስ ሲናገር ይዞት የመጣውን ህይወት ነው የገለጠው አይደል? መጽሐፍ ቅዱስ ዮሐንስ ምዕራፍ 1 ቁጥር 4 ላይ ምን ይላል? ህይወትም በእርሱ ነበረች ይላል አይልም?
ይላል አይደለም? ሕይወት በእርሱ ነበረች። ስለዚህ የገለጠው የነበረውን ሕይወት ነው የገለጠው። እስቲ የነበረው Thank you, brother.
የነበረው
የገለጠው ሕይወት ምን ያለው ነው? የነበረውን ሕይወት ነው የገለጠው። ኢየሱስ ጌታ፣ ኢየሱስ ጌታ።
አሜን። አሜን።
ስለዚህ ኢየሱስ የገለጠው ሕይወት ከየት የመጣ ነው? የነበረው ሕይወት ነው። ስለዚህ ኢየሱስ የገለጠው የነበረው ሕይወት ከሆነ እናንተን ምን አላችሁ? ከዛ በኋላ ሕይወትን ልሰጣችሁ መጣሁ አላችሁ። እሱ ደግሞ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን።
አሜን።
እስቲ ሕይወት አለኝ በሉ፣ ሕይወት አለኝ በሉ፣ እስቲ ሕይወት አለኝ በሉ። ሕይወትን ለመግለጥ አንድ ሁለት ነገሮች ያስፈልጓቸዋል፣ ማወቅ ማለት ነው። እና እነዚህን ነገሮች ነው የምነግራችሁ አሁን ማለት ነው። ኢየሱስ ለዘላለም ጌታ ነው። እስቲ ሕይወትን ገልጣለሁ በሉ።
ሕይወትን እገልጣለሁ።
ሕይወትን ለመግለጥ መጀመሪያ ሕይወት እንዳለህ ማወቅ ይኖርብሃል። ያንኑ ራሱ ኢየሱስ ላይ የነበረው ሕይወት እናንተ ጋር እንዳለ ማወቁ የመጀመሪያው ጉዳይ ነው። ከዛ በኋላ ምንድን ነው ያለው? ያችን ሕይወት ነው የገለጠው አለ ዮሐንስ ሲጽፍልን ምን አለ? እሷን ሕይወት ገለጣት። ክብር ለኢየሱስ ይሁን። እስቲ ሕይወት አለኝ በሉ። ሕይወት አለኝ እስቲ በሉ። መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ጌታ ኢየሱስ ክርስቶስ ምን አለ? ለተቀበሉትና በስሙ ለሚያምኑት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን so ልጆች የሆኑ ምን ተካፍለው ነው? ምን ተካፍለው ነው? ምን ተካፍለው ነው? እስቲ ህይወት ነው። እኔ interact እያደረኩ ነው ብዙ ጊዜ የምናገረውና በደንብ ጮክ እያላችሁ ብትመልሱልኝ ደስ ይለኛል። ህይወት ተካፍለው እስቲ በሉ።
ሕይወት ተካፍለው።
ምን ተካፍለው ነው እንደዛ የሆኑ? ህይወት ተካፍለው ነው። ስለዚህ እቺ ህይወት ኢየሱስ ይዟት መጥቶ ይዟት ሊመለስ ሳይሆን ለሰዎች ሊሰጣት ነው ይዟት የመጣው። ይዞ መጥቶ ምን አደረጋት? ለሰዎች። ስለዚህ እኛ ከእሱ የተነሳ የምንኖረው
ሕይወት።
ሃሌሉያ ሃሌሉያ ሃሌሉያ።
አሜን። አሜን።
እስቲ ህይወት አለኝ ይበል አንድ ሰው። ከገባው ብቻ ህይወት አለኝ እስቲ በል። ህይወት አለኝ እስቲ በል። ይኸውላችሁ ይሄ ህይወት ምንድን ነው ብላችሁ የጠየቃችሁ እንደሆነ ይሄ ህይወት ምን መሰላችሁ? የእግዚአብሔር መለኮታዊ ባህሪ ህይወት ማለት በመሰረቱ ገብቷችኋል ነገራችሁ? ይኸውላችሁ እናንተ church እንድትመጡ ቅዳሜ ቅዳሜ እሑድ እሑድ አይደለም የጠራችሁ። እናንተ የነበራችሁ ሰዎች ናችሁ። እናንተ ለከበረ ጥሪ የተጠራችሁ ሰዎች ናችሁ። ከመለኮታዊ ባህሪ እግዚአብሔር ያካፈላችሁ ሰዎች ናችሁ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ህይወት አለኝ በሉ። ይህንን ስትገልጡ ነው የምትኖሩት ከዚህ በኋላ ይህንን ስትገልጡ ነው የምትኖሩት። ህይወት ማለት ይኸውላችሁ የቀልድ ጉዳይ አይደለም። መጽሐፍ ቅዱስ ላይ እዛ ላይ ሆኖ ሲናገር ይላል መሰላችሁ፣ ህይወትም የሰው ብርሃን ነበረች። ብርሃን እንደሚያደርግ ታውቃላችሁ። በጨለማ ያበራል፣ ጨለማ አያሸንፈውም። ኢየሱስ ጌታ ነው። ምንም አይነት ጨለማ የማያሸንፈው ህይወት አንተ ውስጥ አለ። ወንድሜ የምታለቅሰው አይደለም አንተ። እናንተ እኮ የሆነ ነገር ሆናችሁ ምን ይሆን ታዲያ ምን ያደርጋል ምን አደርጋለሁ የምትሉ ሰዎች እኮ አይደላችሁ። እግዚአብሔር ሙሉ ህይወት የሰጣችሁ ሰዎች ናቸው። እስቲ ህይወት አለኝ በሉ። ህይወት አለኝ እስቲ በሉ። ወንድሜ እኔ ልንገራችሁ፣ ህይወት ካላችሁ you are never stuck። Stuck ብታረጓችሁ የሆነ ነገር ይሆን የሆነ ነገር ይፈጠር እንትን ይሆን እንትን አይመች stuck ማድረጋችሁ impossible ነው። ህይወት የማያሸንፈው ጨለማ የለም። እስቲ ጨለማ ሁሉ ያሸንፋል። ህይወት ምንድን ነው? ብርሃን ነው አላችሁ። ብርሃን እኮ አንደኛው ዮሐንስ ላይ ሲነግረን እግዚአብሔር ብርሃን ነው አለ አይደለ? እግዚአብሔር ምንድን ነው አለ? ብርሃን ነው። በሱ ላይ ምን የለም። አየ ህይወት አንተ ውስጥ ያለው እኮ ብርሃን ነው። እስቲ ብርሃንን ውስጥ አለ። My Lord, my Lord, my Lord, my Lord። ዛሬ በመገለጥ ይሄ ነገር ሰው ይገባዋል። በጌታ በኢየሱስ ስም ተሸናፊ ከመሆን ይድናል አንድ ሰው። በናዝሬቱ በኢየሱስ ስም እናገርባችኋለሁ፣ ከመሸነፍ ትድናላችሁ። ማንም የማያሸንፈው ህይወት እንዳላችሁ ታውቃላችሁ። ምንድን ነው ያለው? ምንድን ነው ያለው? ኢየሱስ አንድ ነገር አሸንፎ አያውቅም። መጨረሻ ሞትም አላሸነፈም። ለምን ሆነ ታውቃላችሁ? ህይወት አለ።
አሜን።
ህይወት አለ።
አሜን።
እስቲ ህይወት አለኝ በሉ። ህይወት አለኝ በሉ። ህይወት ከየት አመጣችሁ? ከየት አምጥታችሁ ነው የኖራችሁ? እግዚአብሔር በመወለድ ሰጥቷችሁ ነው ህይወት። ይኸውላችሁ ልንገራችሁ፣ በምድር ላይ የምትኖሩት ህይወት by the way አንድ ነገር ልንገራችሁ። በምድር ላይ የገለጣችሁ የምትኖሩት ህይወት ከዚህ በውስጣችሁ እግዚአብሔር ከፈጠረው ህይወት ጋር የተያያዘ ነው።
ይህንን ላረጋግጥላችሁ መጽሐፍ ቅዱስ በኤፌሶን ምዕራፍ 2 ቁጥር 10 ላይ ምን ይላል መሰላችሁ? አስቀድሞ ያዘጋጀልንን ስራ እንድንሰራ በክርስቶስ ኢየሱስ ዳግም ተፈጠርን ይላል። ሰው አሁን የተፈጠርንበትን ዓላማ ሲነግረን ምንድን ነው ይላል? አስቀድሞ ያዘጋጀውን ስራ እንድንሰራ በክርስቶስ ኢየሱስ ዳግም። So ህይወት የተሰጠን እግዚአብሔር ያዘጋጀውን ስራ ህይወት ስለሚያስፈልገው በህይወት የሚገለጥ ስለሆነ ክብር ለኢየሱስ ይሁን። ይኸውላችሁ ምንም ይሁን ምን በምድር ላይ እግዚአብሔር ያስቀመጠ ነገር ከህይወት ውጭ መግለጥ አትችልም። ያን ነገር ኢየሱስ ያድናል። እስቲ ህይወት አለኝ በሉ። ህይወት አለኝ በሉ እስቲ። ህይወት አለኝ በሉ እስቲ። ዛሬ ኢየሱስ ጌታ ነው። ህይወት ያለው ሰው አለ እዚህ? ህይወት ያለው ሰው አለ? ህይወት እንደዚሁ ነው የሚቀጠለው። ህይወት ኖሯችሁ ከዚህ በኋላ በምንም ህይወት ያለው ይበዛል። ህይወት ያለው ይንቀሳቀሳል። ህይወት ያለው ያሸንፋል። ህይወት ያለው ጨለማን ድል ያደርጋል። ህይወት ያለው በህይወት ነው የሚኖረው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ መጀመሪያ ህይወት በሙላት እንዳለው ሰው ማወቅ አለ። ገብቷችኋል? ህይወት እንዳለው ምን ማለት አለብን? ማወቅ አለብን። እዚህ ላይ ምንም ዳውት ሊኖረው አይገባም። ሙሉውን እንደተቀበለ ማወቅ አለብን። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ላይ ምን ይላል? ከእርሱ ሙላት ሁላችንም ተካፈልን። ከምኑ? ከጉድለቱ ይላል። ከምኑ ይላል? ከሙላቱ እስቲ በሉ። እስቲ ከሙላቱ በሉ። እስቲ ከሙላቱ በሉ። ሙሉ ነው ያላችሁ ማለት ነው። ከምንድን ነው የተካፈላችሁ? ከምንድን ነው የተካፈላችሁ? እርግጠኞች ናችሁ? ከዚህ በኋላ there is someone እንደዚህ የማይቀጥል ሰው አለ። እንደዚህ የማይቀጥል ሰው አለ። እንደዚህ የማይኖር ሰው አለ። እንደዚህ ህይወትን የማይሄድ ሰው አለ። ክብር ለኢየሱስ ይሁን። እስቲ ሙላቱ አለኝ በሉ። ሙላቱ አለኝ እስቲ በሉ። ሙላቱን ተቀብያለሁ እስቲ በሉ። ምንም የሚጎለኝ ነገር የለም እስቲ በሉ። አንድ ነገር ልንገራችሁ፣ ሰይጣን እንደሚያደርግ ታውቃላችሁ? ሰዎችን በጣም disable እንደሚያደርገው በምን እንደሆነ ታውቃላችሁ? ጎዶሎ ነገር ነው። ሰይጣን የመጨረሻ በኤደን ገነትም ታስታውሳላችሁ፣ የመጀመሪያዎቹ ሰዎች በቃ ወደማይሆን ነገር የከተታቸው ሙሉ እያሉ ሙሉ አይደላችሁም ብሎ ነበር። They were full፣ ሙሉ ናቸው። የሚጎላቸው ነገር የለም። Actually እግዚአብሔር ነበር የሚመስለው። ገብቷችኋል? የምነግራችሁ ነገር ያንን ነገር ይኸውላችሁ፣ አሁንም ሙሉ አይደለም የሚላችሁ ካለ ውሸት ነው። እስቲ ሙሉ ነኝ፣ ሙሉ ነኝ በሉ። እስቲ ተሞልቻለሁ እስቲ በሉ። ተሞልቻለሁ እስቲ በሉ። አሁን ግን እኔ አልኖርም አለ ጳውሎስ ሲናገር እኮ፣ ማን ነው በእኔ የሚኖረው አለ። ማማማ ኢየሱስ ጌታ ነው። እስቲ ክርስቶስ በእኔ ይኖራል በሉ። ክርስቶስ በአንተ ውስጥ የሚኖር ከሆነ እኮ የሚኖረው አንተ አይደለህም ማለት ነው። የሚኖረው እሱ ነው። ምንም አይሆነው እሱ ነው። ኢየሱስ ጌታ ነው። ከዚህ በኋላ እንደ ራስህ አትኑር። ከዚህ በኋላ እንደ ራስህ አትመላለስ። ከዚህ በኋላ እንደ እርሱ ትመላለሳለህ። እንደ እርሱ ሙላት ትኖራላችሁ። እስቲ እንደ እርሱ ሙላት እኖራለሁ በሉ። የሚያምን አማኝ አለ ወይ እዚህ ቤት? እንደ እርሱ ሙላት እኖራለሁ ከዚህ በኋላ። እስቲ እንደ እርሱ ሙላት እኖራለሁ በሉ እስቲ ከዚህ በኋላ። በቃ የሰጣችሁ እሱ ሙሉ ህይወትን ከሰጣችሁ እናንተ አጉድላችሁ አትኖሩም። ከዚህ በኋላ የምትኖሩት ህይወቱን በመግለጥ ነው። ኢየሱስ ጌታ ነው። ህይወትን እገልጣለሁ እስቲ በሉ። ህይወትን እኖራለሁ እስቲ በሉ። እኔ አንድ ነገር ነው የምነግራችሁ። ይሄ ሰማያዊ ምስጢር እነግራችኋለሁ። በጌታ በኢየሱስ ይሄ ይገባችኋል ዛሬ። ይኸውላችሁ የሆነ ነገር እያደረጋችሁ አይ ምን ይደረጋል እንግዲህ በቃ next year ደግሞ የሆነ እንደዚህ አይነት life አትኖርም ከዚህ በኋላ። አንተ ለክብር የተጠራ ሰው ነህ። እግዚአብሔር ዋጋ የከፈለልህ ሰው ነህ። አንተ በወርቅ በብርና በወርቅ አይደለም የተገዛኸው፣ በከበረ ደም አንተ ተገዝተሃል። የወጣብህ ዋጋ አያስችልም እንደዛ ለመኖር። ከንቱ ህይወት መኖር አያስችልም የወጣብህ ዋጋ። ኢየሱስ ጌታ ነው። ሃሌሉያ። እስቲ ሙላቱ አለኝ በሉ። አይኖር ስማ፣ እንደዚህ ዝም ብላችሁ ተበታትናችሁ ምናምን የለም የለም፣ እንደዛ አይደለም። እውነት አይደለም። እንደዛ አይደለም። ህይወት ሙሉ ነው። ህይወት ድል አድራጊ ነው። የሚያሸንፈው ነገር አለ ይላል፣ ሊሸነፍ ይችላል ይላል አይልም አይደለ? ምንም ጨለማ አላሸነፈውም ነው የሚለው። ያ እኮ የሚያወራው ስለ ሌላ ነገር እኮ አይደለም፣ ስለ አንተ ውስጥ ስላለው ህይወት ነው የሚያወራው። No darkness can overcome. No darkness። እስቲ ጨለማ አያሸንፈውም በሉ። ጨለማ አያሸንፈውም እስቲ በሉ። ዛሬ ምንድን ነው በህይወት ላይ ያለው ጨለማ? ስማ፣ በአንተ ውስጥ ያለው ህይወት መውጣት ሲጀምር ያንን darkness cover ያደርጋል። ያንን darkness defeat ያደርጋል። በጌታ በኢየሱስ ስም እኔ ዛሬ እናገራለሁ። ህይወት ከመለቀቁ የተነሳ ጨለማዎች ሁሉ
እንዲህ አሜን።
ህይወት ህይወት ሲበሉ፣ ህይወት ህይወት ህይወት። ኧረ እስቲ በደንብ ነቃ በሉ። ህይወት እስቲ በሉ፣ እስቲ ህይወት በሉ። እስቲ ዛሬ የሚሻገር ሰው አለ በህይወት ድምፅ። ሃሌሉያ! ማንም stop አያደርጋቸው። ማንም stop አያደርጋቸው። ምክንያቱም ያው የእግዚአብሔር ህይወት ነው የተሰጠ አንተ። ያው አሸናፊ ህይወት ነው። ያው በጨለማ ላይ የሚያበራው ህይወት ነው የተሰጠ። ይኸውላችሁ አዳም እንደዚህ ተሰጠው። መጀመሪያ ህይወት አለበት እግዚአብሔርና በህይወት እየኖረ ያለ ያችን ህይወት corrupt አደረጋት በኃጢአት ምክንያት። ከጽድቅ ሲጎድል ጽድቅ የህይወት nature አለ። ጽድቅ የህይወት ባህሪ አይደለም። ማለት ኃጢአት የህይወት ባህሪ ስላልሆነ ከእግዚአብሔር ህይወት ጎደለ ማለት ነው። ሰውየው እንደዛ ጎድሎ ሲኖር ሳለ originally ግን ህይወት የነበረችው ነበር። ያልተበረዘች እንደነበረችዋ መጀመሪያ እንደሰጣት የሆነች ህይወት ነበረች። ያቺ ህይወት አመጣና እስቲ ለእኔ ሰጠኝ በሉ። ለእናንተ ሰጣችሁ ያችን ህይወት። ወገኖቼ አንድ ነገር እነግራችኋለሁ። ማሸነፋችሁ ከምንም የተነሳ አይደለም። ማሸነፋችሁ ካላችሁ ህይወት የተነሳ ነው። ኢየሱስ ጌታ ነው። ህይወት አለኝ በሉ እስቲ። ህይወት አለኝ በሉ እስቲ። ህይወት አለኝ በሉ እስቲ። ዮሐንስ እንደዚህ አላቸው። ማወቅ important እንደሆነ ለምን እንደሆነ ታውቃላችሁ? ዮሐንስ እንደዚህ አላቸው በመልእክቱ ላይ ሲጽፍላቸው የምጽፍላችሁ የዘላለም ህይወት እንዳላችሁ እንድታውቁ ነው አላቸው። Important ነው ሰዎች እንዲያውቁ ማድረግ የምጽፍላችሁ ለዚህ ጉዳይ ነው። So that you know። እስቲ እወቅ በሉት ራሳችሁ። ህይወት እንዳለ እወቅ እስቲ በሉ ራሳችሁ። ህይወት እንዳለ እወቅ በሉት እስቲ ራሳችሁ። በቃ ራሴ ሆይ፣ ነፍሴ ሆይ፣ እኔ ልለው ነፍሴ ሆይ ህይወት እንዳለ እወቅ በሉት። ኢየሱስ ጌታ ነው። ይህ ህይወት ብርሃን ነው። ይህ ህይወት በጨለማ ላይ ይበራል። ይህ ህይወት በ boldness ልትኖር ያደርግሃል። ይህ ህይወት ምንም ውጥንቅጥ ቢመጣ ፈቶ ያልፋል። ይህ ህይወት ምንም አይደለም፣ ሰለባ አይደለም። የሆነ የ system ሰለባ አይደለም። የሆነ ነገር ሰለባ አይደለም። እነ እከሌ አልተሳካላቸው አንተ አይሳካልህም ማለት አይደለም። ምንም ይኸውልህ ልንገርህ፣ ይሄ ህይወት እንደዛ አይደለም። ኢየሱስን እኮ ቀብረውት ሲሄዱ ይሞታል። በቃ ያው ምን አለቀለት። ይሄ ሰውዬ ተብሎ ነበር የታሰበው። ነገር ግን አንድ ነገር ነበረው። እስቲ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ እስቲ። ዛሬ የኔ ነገር በብርሃን ተውጧል። እስቲ በሉ። ህይወት እየለቀቃችሁ ነው። በነገሮቻችሁ ላይ ህይወትን እየለቀቃችሁ generate እያደረጋችሁ generate እያደረጋችሁ ነው። ህይወት ከየት ነው የሚፈልቀው አለ ጌታ ኢየሱስ። ህይወት ከየት ነው የሚፈልቀው አለ ጌታ ኢየሱስ። ህይወት ከሆዱ ይፈልቃል አለ። እኔ ከምሰጠው ውሃ ግን የሚጠጣ አለ ጠጣችኋል ወገኖቼ። እኔ ከምሰጠው ውሃ የሚጠጣ ምን ያደርጋል አለ? ራሱ ህይወትን generate ያደርጋል አለ። ራሱ ህይወትን ያወጣል አለ። እስቲ ህይወት generate ያደርጋል ወይ? ለአንተ ብቻ እኮ አይደለም፣ ለእናንተ ብቻ በቂ የሆነ ነገር እኮ አይደለም። ከዛ ባለፈ ነገር generate ማድረግ የምትችሉ ናቸው እናንተ። እናንተ ህይወት በህይወት ናቸው። ሃሌሉያ! እስቲ ህይወት አለ። ምንጩ እኔ ውስጥ አለ። ምንጩ ሆዳችሁን ያዙ፣ ሆዳችሁን ያዙ፣ ሆዳችሁን ያዙና ምንጩ እኔ ውስጥ አለ በሉ። እስቲ ምንጩ እኔ ውስጥ አለ በሉ። ምንጩ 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 እኔ ውስጥ አለ በሉ። My Lord፣ ምንጩ እኔ ውስጥ አለ። በጌታ በኢየሱስ ስም ለእነዚህ ምንጮች እኔ እናገራለሁ። በናዝሬቱ በኢየሱስ ስም የእግዚአብሔርን ቃል ስሙ፣ ይነደላሉ እነዚህ ምንጮች። ምንጭ ምንድን ነው እምቢ ያላችሁ? ምንድን ነው ያስቸገራችሁ? ህይወትን ታውቃላችሁ። ህይወት ካወቃችሁ እኮ እምቢ ምናምን የሚባል ነገር የለም። ድርድር የለም። ከህይወት ጋር መደራደር የለም። ህይወት የእግዚአብሔር ባህሪ ነገሮችን የመለወጥ power አለው። ነገሮችን የመንካት ባህሪ ኃይል አለው። ህይወት በኃይል የተሞላ ነው። ህይወት የእግዚአብሔር nature ነው። የሆነ ነገር የሆነ በቃ እንደ እግዚአብሔር ያልሆነ ነገር ኑሮ ከህይወት ጋር አንድ ጨለማም አላሸነፈውም። ጨለማም በእርሱ ዘንድ ደግሞ የለም ነው የሚለው። ልክ ህይወት መምጣት ሲጀምር ጨለማ መቆም አይችልም። አባባል ገብቷችሁ? ኢየሱስ ያድናል። ዛሬ እኮ አንድ ሰው ይሻገራል። ዛሬ እኮ አንድ ሰው እንደመጣ እኮ አይመለስም። የሚል ሰው፣ እንደመጣው አልመለስም የሚል ሰው፣ እንደመጣው አልመለስም የሚል ሰው፣ ችግሮቹን በህይወት የሚያሸንፍ ሰው እያለ በቃ እኔ በጌታ ፊት ስንት ያለቀስኩኝ እንትን አልኩኝ፣ በዚህ መጣ በዚህ ገባ፣ ምን ታለቅስ? ምንጩ እኮ አይጠማም አለ። አይጠማም። እስቲ አይጠማም በሉ። አይራብም እስቲ በሉ። የራበ ነገር አለ፣ የጠማ ነገር አለ። ስላልጠጣሁ እኮ ነው። ከዛ ምንጩ እኮ አንተ ጋር ነው። እስቲ እጠጣለሁ እጠጣለሁ እስቲ። ክብር ለኢየሱስ። አቤት እግዚአብሔር እንዴት እንደምወደው! እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እስቲ በሉ። እግዚአብሔር መልካም ነው በሉ እስቲ። እግዚአብሔር መልካም ነው። ሃሌሉያ። ስለዚህ አንዱ ወሳኙ ነገር ምንድን ነው? ህይወትን በሙላት እንዳለ ማወቅ። ዮሐንስ ምን አላቸው? ህይወት እንዳላችሁ እንድታውቁ እፈልጋለሁ። ቀጥሎ ደግሞ ምን ሲል ጻፈላቸው? ወልድ ያለው ምን አለው?
ሕይወት አለው። ሕይወት።
ወልድ ያለው ምን አለው? ወልድ አላችሁ? እስቲ ወልድ አለኝ በሉ። ወልድ አለኝ እስቲ በሉ። ወልድ አለኝ እስቲ በሉ። ዳግም ተወልዳችኋል። መንፈስ ቅዱስ እናንተ ላይ መጥቷል። እስቲ ወልድ አለኝ በሉ። ወልድ አለኝ እስቲ በሉ። ወልድ ያለው ምን አለው? ወልድ ያለው ምን አለው? ወልድ ያለው ተሸናፊ እኮ አይደለም። ወልድ ያለው እኮ ከእግዚአብሔር የተወለደ ምን ይላል መጽሐፍ ቅዱስ ሲናገር? ከእግዚአብሔር የተወለደ ምን ይላል? የሚያሸንፈው ህይወቱ ነው። ይኸውልህ የሚያሸንፍ ህይወት ስላለው ነው። የተካፈለው መለኮታዊ አቅም ስላለው ነው። በእናንተ ውስጥ ያለው ምን አላችሁ? በእናንተ ውስጥ ያለው በዓለም ካለው ምን ይላል አላችሁ? ስማ፣ በዚህ ዓለም ላይ ሊገጥምህ ከሚችል ነገር በላይ የሆነ ህይወት ነው የተቀበልከው። ኢየሱስ ጌታ ነው። ይህንን ነው የምትገልጠው በጌታ በኢየሱስ። ከሚገጥመኝ ነገር በላይ ተቀብያለሁ እስቲ በል።
እውነት አሜን።
እውነቱ ይሄ ነው ወንድም፣ እውነቱ ይሄ ነው። አይደመር አይቀነስ አይባሰል፣ እውነቱ ይሄ ነው። ህይወትን ስታቅ በህይወት ትኖራለህ። ህይወትን ስታቅ በቃ ምንም ታደርገዋለህ መቼም ህይወት እንትን ነው ትግል ነው ምናምን ነገር አይደለም። ይህ እንትን የለም። እንደዛ አይደለም። ህይወት በደስታ ነው። መጽሐፍ ቅዱስ ሲናገር ህይወት በቃ ሁልጊዜ ደስታ ነው። የእግዚአብሔር መንግስት by the way ህይወት ሌላ definition ምን እንደሆነ ታውቃላችሁ? የእግዚአብሔር መንግስት የህይወት ስርዓት ማለት ነው። በእግዚአብሔር መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ አንዴ እንደዚህ አላቸው። ስለ ዮሐንስ መጥምቁ አድንቆ ነገራቸውና ከሴቶች ከተወለዱ መካከል እሱን የሚያክል የለም ምናምን ካላቸው በኋላ አንድ ነገር አላቸው። በእግዚአብሔር መንግስት ውስጥ ከሁሉ የሚያንሱ ይበልጧል። እስቲ ይበልጧል፣ ይበልጧል። እስቲ በሉ። ለምን እንደሆነ ታውቃላችሁ? ህይወት ያለው አልነበረማ። እስኪ ዮሐንስ መጥምቁ እኮ ህይወት የሚባል ነገር አያውቁም። በርቀት ተሳለሙት እንጂ እነዚህ ሰዎች አላገኙትም እኮ። እናንተ እኮ ናችሁ ያገኛችሁ። ህይወት እኮ ሁሉ ነገር አለው። ህይወት ጽድቅ አለው። ህይወት wisdom አለው። ለዛ ነው ከሰለሞን የሚበልጥ አንተ ውስጥ አለ። ከሰለሞን የሚበልጥ አንቺ ውስጥ አለ። እኔ ውስጥ አለ። እስቲ በል። ተሳለሙት አላቸው። እነዛን የእምነት አባቶችን ሁሉ ጠቀሰና ከመጀመሪያ እስከ መጨረሻ በቃ ይሄ እንደዚህ አለ፣ ይሄን በእምነት እንትን አሸነፈ፣ ይሄን በእምነት እንትን ድል አደረገ፣ ይሄን ነገር አመጣ፣ ይሄን ነገር ሆነለት ካለ በኋላ እነዚህ ሰዎች ግን ከርቀት ተሳለሙ። እስቲ ህይወት አለኝ ይበል አንድ ሰው ብሎ
አሜን።
ኢየሱስ አላችሁ? ኢየሱስ አላችሁ ወይ? ኢየሱስ ያለው ምን አለው? ኢየሱስ ያለው ምን አለው? ዛሬ በጌታ በኢየሱስ መንፈሱ ይነካችኋል። ዛሬ አቀጣጥላችኋል። በናዝሬቱ በኢየሱስም ጸጋ ትካፈላላችሁ። ክብር ለኢየሱስ ይሁን። ስለዚህ መጀመሪያ ሰው የሚያስፈልገው ነገር ምንድን ነው? ህይወት እንዳለው ማወቅ፣ ሊያውም ሙሉ ህይወት። ሙሉ ህይወት አለኝ እስቲ በሉ። በደንብ አድርጌ ሌላ መቼም ለማጽናት ያህል በደንብ አድርጌ ጥቅሶችን ላንብብላችሁ። ቆላስይስ ምዕራፍ 2 ላይ ልውሰዳችሁ ነው። ክብር ለኢየሱስ ይሁን። እስቲ በጌታ ደስ የሚለው ሰው እስቲ ለጌታ ያጨብጭብ። በጌታ ደስ ያለው ደስ ያለው ቆላስያስ ምዕራፍ 2 ከቁጥር 9 ጀምሮ እንደዚህ ይላል፣ የመለኮት ሙላት ሁሉ በአካል በእርሱ ይኖራልና እናንተም የገዥነትና ስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። ስንት ሆናችኋል? ምን ሆናችኋል? እስቲ ሙሉ ሆኛለሁ።
ሙሉ ሆኛለሁ።
አንዳንዴ ይኸውላችሁ by the way ስትናገሩ ሰው በልቡ አምኖ በአፉ መስክሮ ማለት እስቲ ተናገሩ። ስነግራችሁ ስለመናገርም ትንሽ ቆይቼ ህይወትን ስለማብዛት ነግራችኋለሁ። ትንሽ ቆየት ብዬ ግን አሁን ለጊዜው ነግራችኋለሁ። እንደዚህ ተናገሩ እስቲ ሙሉ አለኝ በሉ። እስቲ ሙላቱ አለኝ በሉ። ተሞልቻለሁ እስቲ በሉ። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንዴት ነው የምትኖሩት ታዲያ? እንዴት ነው የምትኖሩት? ህይወት ሙሉ ያለው ሰው የሚኖረው ህይወት መለየት አለ። በምንም ተአምር አንድ አይነት ህይወት መኖር የለበትም። ገብቷችኋል? አንድ አይነት ህይወት መኖር የለበትም። እግዚአብሔር ህይወትን ነው invest ያደረገው። አንድ ነገር ልንገራችሁ፣ ለምን ኢየሱስ እንደምንፈልግ እንዴ መልእክት የማቴዎስ ወንጌል ምናምን ለመጻፍ ኢሳያስ አይበቃም እንዴ? ኤርሚያስ አይበቃም? ኤርሚያስ ግን ህይወት የለውም። ኤርሚያስ በራሱ ህይወት የለውም። ወንድ ብቻ ነው ህይወት ያለው። ኢየሱስ ጌታ ነው።
አሜን።
እስቲ ህይወት አለኝ በሉ።
ህይወት አለኝ።
ይኸውልህ ዝም ብሎ መልእክት ምናምን ተጽፎ እና በቃ ሃይማኖት የተከተልክ እንድትኖር ከሆነ ኢየሱስ አያስፈልግም ነበር። ሌላ አንድ ሰው በቃ ተልኮ መምጣት ይችል ነበር። ነገር ግን ህይወት በእርሱ ብቻ ነበር። ኢየሱስ ጌታ ኢየሱስ ጌታ እስቲ ኢየሱስ ጌታ ነው።
አሜን። አሜን። ኢየሱስ ጌታ ነው።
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 ክብር ለኢየሱስ ይሁን። እስቲ በሉ። ክብር ለኢየሱስ ይሁን። እስቲ በሉ። ክብር ለኢየሱስ ይሁን። እስቲ በሉ። ኢየሱስ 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 እስቲ በሉ። ኢየሱስ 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 ኢየሱስ። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ህይወት እንዳላችሁ ማወቅ important ነው በህይወት ዘመን። ወሳኙ ነገር ሙሉ ህይወትን እንደተካፈላችሁና እንደተቀበላችሁ ማወቅ important ወሳኝ ነገር ነው። ለምንድን ነው ታዲያ ሰዎች ማይኖሩ? ለምንድን ነው ህይወትን ማይኖሩ? ህይወት እኮ አላችሁ፣ ህይወት እኮ አላችሁ። ለምንድን ነው ማይኖሩ? ለምንድን ነው ሰው ህይወትን ማይገልጠው? ዛሬ በደንብ ጠበቅ አድርጌ እዚህ ላይ እናገራለሁ። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ። ወንጌልም በህይወት ሲሆን ነው እኮ የሚሻለው አይደል? ወንጌል በህይወት ነው እኮ። ገብቷችኋል? የምነግራችሁ ነገር መጽሐፍ ቅዱስ ጳውሎስ ሲናገር አንዴ ምን አላቸው ለተሰሎንቄ ሰዎች? የእኛ ወንጌል ወደ እናንተ የመጣው አላቸው በመንፈስ ቅዱስ ኃይል በብዙ መረዳት ነው እንጂ በቃል ብቻ አይደለም። ህይወትን በመግለጥ ነው የመጣው። ህይወት ሲገለጽ ሰው ነፃ ይወጣል። ህይወት ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ጨለማ ይገፈፋል። ህይወት ጨለማ ይገፈፋል።
አሜን። ጨለማ ይገፈፋል።
ስለዚህ ህይወትን መግለጥ መማር important ነገር ነው። ህይወት እንዴት ነው ያገኛችሁት ነው የተባባልነው ቅድም ከመወለድ ነው። ማንም በክርስቶስ ቢሆን ምንድን ነው? ማንም በክርስቶስ ቢሆን ምንድን ነው? ማንም በክርስቶስ ቢሆን ምንድን ነው? በክርስቶስ ናችሁ። እስቲ በክርስቶስ ነን በሉ። በክርስቶስ ነን በሉ። ማንም በክርስቶስ ቢሆን ታዲያ ምንድን ነው? ማንም በክርስቶስ ቢሆን ምንድን ነው? እንደ አዲስ ተወልዷል። ሃሌሉያ! አዲስ ህይወት ተሰጥቶ ተፈጥሯል። ይሄ ሰው ማንም በክርስቶስ ቢሆን ምን ሆኗል? እንደዚህ ነው ህይወትን ያገኛችሁት። አባባሌ ገብቷችኋል? ሲያድሳችሁ እግዚአብሔር ዳግም ሲወልዳችሁ ህይወትን ሰጥቶ ነው የወለዳችሁ። ህይወትን ነው ያጋባባችሁ። ክብር ለኢየሱስ ይሁን።
አሜን።
ስለዚህ በመንፈስ ነው የተቀበላችሁት ህይወትን ማለት ነው። ዳግም በተወለዳችሁበት መወለድ ነው ህይወትን የተቀበላችሁት ማለት ነው። አይደል?
ነው።
ነው አይደል?
ነው።
ነው አይደል?
ነው።
እስቲ ዳግም በተወለድኩበት መወለድ ነው የተቀበልኩት በሉ። በመንፈሴ ነው ህይወትን የተቀበልኩት። እስቲ በመንፈሴ ውስጥ ህይወት አለ በሉ። እስቲ መቼም ብዙ ጊዜ እዚህ ፓስተሬ በጣም ፓስተር ማርክ የምታስተምሩት ነገሮችን ስለማይ በጣም ደስ ይለኛል። የመጨረሻ የሚገራርሙ የአዲስ ኪዳን truth ኦችን ስለምታስተምሯቸው ይሄ ነገር መድገም ላያስፈልግ ይችላል። ምክንያቱም average የሚባለው ቤተክርስቲያን ላይ እነዚህ ነገሮችን በጣም ስለሌሉ እንደ አዲስ ኪዳን እውነት ስላልሆነ ያለው ማለት ነው። እና ይሄ ለእናንተ አዲስ ነገር አይደለም። ኢየሱስ ጌታ ነው። እስቲ እግዚአብሔር ይባርካችሁ በሏቸው ፓስተሮች። የአዲስ ኪዳን እውነት መማር መቻላችሁ
አሜን። ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
እና ህይወትን እንዴት ነው የተቀበላችሁት? በመንፈስ ዳግም በመወለድ ነው ህይወትን ያገኛችሁት። ህይወትን የተካፈላችሁት በመንፈስ በኩል ነው ህይወትን ያገኛችሁት። ኢየሱስ ጌታ ነው።
አሜን።
ስለዚህ ህይወትን መግለጥ ካለባችሁ መንፈስን ነው መግለጥ ያለባችሁ ማለት ነው።
Yeah.
ህይወት መግለጥ ካለባችሁ መግለጥ ያለባችሁ መንፈስን ነው ማለት ነው።
Yes.
መንፈስ ራሱን express እንዲያደርግ ነው allow ማድረግ ያለባችሁ ማለት ነው። መንፈስ ራሱን ከገለጠ ህይወት ተገለጠ ማለት ነው። እስቲ ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ይሄ ሰው ነው መገለጥ ያለበት። የዚህ ሰው መገለጥ ነው ህይወት የሚባለው እኮ። ይሄ ሰው ሲገለጥ ብዙ ነገሮች አሉ። ብዙ ነገር ህይወት የሚባል ነገር የታጨቀበት ነው ይሄ ሰው። ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ይኸውላችሁ ዳግም ሲወለድ መንፈስ አዲስ ነው ለሰው፣ በስጋ ለኖረ ሰው አዲስ ነው፣ አዲስ ትዕይንት ነው፣ አዲስ ነገር ነው።
Yes.
ማወቅ አለብን፣ መለማመድ አለብን። በዛ መንፈስ ለመመራት፣ በዛ መንፈስ ለማደግ፣ በዛ መንፈስ ለመኖር፣ ያንን መንፈስ ለማለማመድ ለማጠንከር መማር አለብን። እስቲ መንፈስ ይማራል በሉ። መንፈስ train ይደረጋል። እስቲ በሉ። መንፈስ build ይደረጋል። እስቲ በሉ። Okay፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንደዚህ የሚል ቃል አለ። እግዚአብሔርን ከማያከብርና እርባና ቢስ አፈ ታሪክ ከአሮጊቶች ተረታ ተረት ራቅ፣ ይልቁንም ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን ይላል። ለምን ራስን አሰልጥን?
ለእውነተኛ መንፈሳዊ።
ለምን ራስን አሰልጥን? በእንግሊዝኛ godliness ነው የሚለው። እግዚአብሔርን ለመምሰል ራስህን፣ እግዚአብሔር የሚመስለው ምናችሁ ነው? እግዚአብሔር የሚመስለው ምናችሁ ነው? እግዚአብሔርን መምሰል ካለባችሁ፣ እግዚአብሔርን በመምሰል መገለጥ ካለባችሁ፣ by the way ስለ ኢየሱስ ክርስቶስ መጽሐፍ ቅዱስ ዕብራውያን ላይ ሲናገር ምንድነው የሚለው? እሱ የማይታየው አምላክ የባህሪው ትክክለኛ ነጸብራቅ። ስለዚህ ህይወት ሲገለጥ ምንድነው? የእግዚአብሔር radiance ነው።
አሜን። እውነት ነው።
ኢየሱስ ጌታ ነው።
አሜን።
እስቲ መንፈስ ይሰለጥናል በሉ። መንፈስ ይሰለጥናል እስቲ በሉ። መንፈስ ራሱን ለመግለጥ ይሰለጥናል እስቲ በሉ። ይሄ ነገር በደንብ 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 ሊገባችሁ የሚገባ እውነት ነው ወገኖቼ። ከዚህ ውጪ ፈቀቅ ማለት አትችሉም። Trained የሆነ ለምን በቃ build up የሆነ መጽሐፍ ቅዱስ ሲናገር በሌላ ክፍል በልሳን የሚጸልይ ምን ያደርጋል ይላል? ራሱን ያንጻል የሚለው ቃል እንግሊዝኛው ምን እንደሚል ታውቃላችሁ? Build up ያደርጋል። በልሳን ስትጸልዩ ያው muscle ታወጣላችሁ እንዴ? አታወጡም አይደል? ስለ ስጋ አይደለም አይደል የሚያወራው? ስለ ስጋ ነው የሚያወራው? ስለ ስጋ ነው የሚያወራው? ስለ ስጋ አይደለም አይደል የሚያወራው? በልሳን የሚጸልይ ምን ያደርጋል? ራሱን ያንጻል። ራሱን ምን ያደርጋል? Build up ያደርጋል። Build up የሚያደርገው ምኑ ነው? Muscle እኮ አይደል? Spiritual muscle ነው build የሚያደርገው። Spiritual አቅምን ነው build የሚያደርገው። ይታነጻል በውስጥ ማለት ነው። አቅም ይኖረዋል ህይወትን release ለማድረግ ማለት ነው። እስቲ አቅም ያስፈልጋል ነው። ህይወትን release ለማድረግ ይህንን ስጋ አልፎ ሌላ ነገሮችን አልፎ release ለማድረግ የሚያስችል አቅም ያስፈልጋል። ኢየሱስ ጌታ ነው። እስቲ አቅም ያስፈልጋል። ስለዚህ ህይወትን release ለማድረግ በውስጣችሁ ያለውን ነገር release ለማድረግ እስቲ ይታነጻል በሉ፣ ይገነባል እስቲ በሉ። ክብር ለኢየሱስ ይሁን። አቅም ይገነባል። መንፈሳዊ አቅም ይገነባል። አንዱ ሚስጥር የነገረን ጳውሎስ ምን አለ? ስለዚህ ጳውሎስ ወዶ አይደለማ እንደዛ እሳት የሆነ፣ ወዶ አይደለማ እንደዛ የሆነ ነገር የሆነ። ኢየሱስ ጌታ ነው። እስቲ ራሴን አንጻለሁ በሉ። ራሴን አንጻለሁ በሉ። እስቲ ራሴን በመንፈስ build አደርጋለሁ በሉ። እስቲ ራሴን በመንፈስ ገነባለሁ በሉ።
አሜን።
ይኸውላችሁ ዛሬ ይህን እነዚህ እውነቶች ሰምታችሁ ስትሄዱ I am telling you, your life will never be the same።
አሜን።
ህይወታችሁ will never be the same። እንደዚህ ኩስስ ያለ ምናምን ሰው አትሆኑም። እሳት እሳት የምትተፉ ሰዎች ትሆናላችሁ። እስቲ ኢየሱስ ጌታ ነው። ኢየሱስ ጌታ ነው በሉ። እስቲ ድምፅ አንሶብኛል ግን ኢየሱስ ጌታ ነው። እስቲ ክብር ለኢየሱስ ይሁን።
አሜን ይሁን።
ስለዚህ ምን ያደርጋል አለ ራሱን። ጢሞቴዎስን ደግሞ ምን አለው? በቃ ዝም ብለህ እርባና ቢስ በሆነ ወሬ ራቅ፣ ነገር ግን እግዚአብሔርን በመምሰል ራስን train አሰልጥነው ራስን። እስቲ አሰለጥነዋለሁ በሉ። ራሴን አሰለጥነዋለሁ። እስቲ ጌታን ትወዱታላችሁ? ኢየሱስን የሚወድ ሰው አለ? እስቲ ኢየሱስን የሚወድ፣ እስቲ ኢየሱስ እንዳለው ሆኖ ለመኖር የሚፈልግ ሰው።
ሃሌሉያ።
አንዳንዶቹ የተስማሙ አይመስል። እስቲ ኢየሱስን የሚወድ፣ ኢየሱስ እንዳለው ሆኖ መኖር የሚፈልግ ሰው እስቲ። ምክንያቱም ሌላ አማራጭ የለም እኮ ለህይወት። ህይወት ይኸውላችሁ እንደተወሰነችው እንደዛው ነው የምትኖረው። ሌላ ሁሉ ማባከን ነው የሚባለው። ሌላ ሁሉ waste ማድረግ ነው የሚባለው። እሱ እንደው እንዳለው እንደዛች ህይወት ነው የምትኖረው። እየገለጥክ ነው የሚኖረው። ክብር ለኢየሱስ ይሁን። እስቲ እየገለጥኩ እኖራለሁ። አንዳንድ ሰው በጣም በራሱ occupy፣ በቃ እስቲ አሁን እቺ እኔ እንደው በቃ እንትኔን እንትን ካደረግኩኝ ምናምን፣ እንደዛ አይነት ድህነት የለም። በእግዚአብሔር ዓላማ ውስጥ መኖር ነው ብልጽግና። እግዚአብሔር ደግሞ የግለሰብ ዓላማ የለውም። እስቲ የግለሰብ ዓላማ የለውም። እግዚአብሔር የግለሰብ ዓላማ የለውም። እስቲ በሉ። አብርሃምን ታውቃላችሁ? አብርሃም እንኳን በዛ አግኝቶ 100 ዓመት ይሙላው ድረስ ምናምን የለመነበት ሰው ምን እንዳለው ታውቃላችሁ? እባርክሃለሁ፣ ነገር ግን ቀጥሎ ለበረከት አደርግሃለሁ። እስቲ ለበረከት ነኝ በሉ። ለፈውስ ነኝ እስቲ በሉ። ለደህንነት ነኝ እስቲ በሉ። እንደዛ ማድረግ አትችሉም ህይወት ካልበዛላችሁ። ይህ ለራሳችሁ የምትታገሉ ከሆናችሁ ለሌላ ሰው መትረፍ አትችሉም። ህይወትን barely የምታልፏት ከሆነ ደብሯችሁ ነው ሰው የሚያገኛችሁ ማለት ነው። ሁሌ ህይወት የበዛባችሁ ሰዎች አይደላችሁ ማለት ነው። አንዳንድ ሰው እኮ ድብርት ነው የሚያጠፋው። በቃ ጨንቆት ምናምን ካገኛችሁ በቃ ይጨንቃችኋል። እናንተ አብራችሁ ምን ሆኖ የሆነ ይሄ ሰውዬ ደግሞ ዛሬ ምናምን ብላችሁ። እስቲ እኔ ህይወት ይበዛልኛል። በቃ ሁል ጊዜ በጌታ ደስ ይበላችሁ። ህይወት የበዛለት ሰው ነው ይሄ ሰው። ህይወትን ያውቃል ይሄ ሰውዬ። ህይወትን የገነባ ሰው ነው ይሄ ሰውዬ። Spiritually ራሱን የገነባ ሰው ነው። ምንም አይነት ነገር ተፈጥሮ ብሎ ምንም አይሆንም። እስቲ ሁልጊዜ በጌታ ደስ ይለኛል። By the way እቺ ትንሿ check point ነች። ወደ ሌላ ምናምን ከመሻገራችሁ በፊት ትንሿ check point ነች። ሁሌ ደስተኛ ያልሆነ ሰው ችግር አለ። ችግሩ ደግሞ ስጋዊ ምናምን አይደለም። ምክንያቱም ደስታ የመንፈስ ነው። መንፈስ ሲሰለጥን ማፍራት ይጀምራል። Release ያደርጋል። ህይወትን ይለቃል። ይፈራሉ፣ በቃ ይወጣሉ። እነ ደስታ ይወጣሉ፣ እነ ፍቅር ይወጣሉ፣ እነ ፈውስ ይወጣሉ። አንድ ላይ ናቸው። እዛ መንፈስ ውስጥ ነው ያሉት። የህይወት part ኦች ናቸው። እነሱ መገለጥ ይጀምራሉ። እስቲ ሁልጊዜ በጌታ ደስ ይለኛል።
ሃሌሉያ።
ይሄ እንዴት ነው የሚመጣው ብላችሁ የጠየቃችሁኝ እንደሆነ ሰው ራሱን spiritually build ሲያደርግ ይመጣ ነገር። ሰው ራሱን በመንፈስ ሲገነባ የሚመጣ ነገሮች አሉ። ቅድምም ብያችኋለሁ። ህይወት ሁላችሁ አላችሁ፣ ሊያውም ሙሉ። እስቲ ሙሉ ህይወት አለ፣ ጥያቄ ህይወት። ያ ኢየሱስ ክርስቶስን ጌታ አድርጎ በመቀበል የሚገኝ ነገር ነው። ውጣ ውረድ የለበትም። ገብቷችኋል? ኢየሱስ ጌታ ነው። ስለዚህ ሰው መንፈሳዊ አቅም ይገነባል ህይወትን release ለማድረግ።
ህይወትን ለመልቀቅ መንፈሳዊ አቅም ይገነባል። እንዴት ነው የሚገነባው? በምን ይገነባል? እንዴት አድርጎ ነው ራሱን የሚገነባው? እንዴት አድርጎ ነው ጡንቻ የሚኖረው? ነገሮችን ለማንሳት የሚሆን ጡንቻ የሚኖረው? የማይሆን ነገር ሲመጣ አይደለም የለም የለም የሚለው፣ እንደ እግዚአብሔር ማየት የሚችለው፣ ኧረ እባክህ ተባለ እንዴ እንደዛ ነው እንዴ አለቀልና ምናምን ሳይሆን እንደ እግዚአብሔር ማየት የሚችለው። እስቲ ኢየሱስ ጌታ ነው። መጀመሪያ አኗኗራችሁ መለየት አለበት። አኗኗራችሁ እኮ መለየት አለበት። አታምኑም እንደዛ? እናንተ ከተዋከባችሁ፣ ሌላም ሰው ከተዋከበ ምን ልዩነት አለው ታዲያ? አንድ ሰውዬ አንድ ታሪክ ትዝ አለኝ። የዛሬ ስንት ዓመት ነው ልመሰክርለት ብዬ እሑድ ቀጠርኩት እና በቃ ስለ እግዚአብሔር ነገርኩት ነገርኩት ነገርኩት። የሆነ እሱ ስለ የሆነ ወደ ቡዲዝም ምናምን አካባቢ አይነት ፍልስፍናዎች እንትን ያለ ሰው እና እያወራሁለት ቆይቷል። ጥሩ ነው ጥሩ ነው፣ በጣም ደስ ይላል፣ በጣም ደስ ይላል። እኔም እኮ ከዛ የተለየ አላስብም ምናምን እያለኝ ቆይቶ ከዛ በኋላ ልክ ስንወጣ ከነበርንበት ካፍቴሪያ ስንወጣ የኔ መኪና የለም፣ Tow ተደርጎ የለም የኔ መኪና። እሑድ ነው ብዬ እኔ ዝም ብዬ ነው ትቼው የሄድኩት። ከዛ okay የለም እንግዲህ መኪና ልጁ ደነገጠ። ቆሟል። በቃ የሚገባበት ጠፋኝ። እንዴ መኪና የለም ምናምን ብሎ እኔ እንጃ ያው እስኪ ቆይ እንትን እንላለን እንግዲህ እንደውላለን ምናምን ብዬ ደወልን ምናምን፣ አይ ወስደነው ነው አሉ። በቃ ና በል አንተ ታደርሰኛለህ ያለበት ካልኩት ሄድንና መኪናውን ይዘነው በቃ እኔ እየተከተልኩት መጣሁና ደረስኩበት፣ ቆመን ማለት ነው። የሚገርምህ ነገር ብዙ ነገር ነግረኸኛል፣ ግን መኪና ጠፍቶ እንደዛ ስትረጋጋ ሳይ ግን ገረመኝ። ከዛ በላይ አለኝ። ክብር ለኢየሱስ ይሁን። እስቲ ምንም የሚያስረብሽ ነገር የለም በሉ። ምንም የሚመጣ ነገር የለም። እስቲ በሉ። ህይወት ያለው ሰው እኮ አይርበተበትም። እስቲ አልርበተበትም በሉ። አልፈራም። እስቲ በሉ። ህይወት አያስፈራም። ጻድቅ እንዴት ነው የሚለው? ጻድቅ እንዳንበሳ እንደዛ ነው የሚኖረው። ያለ ፍርሃት ነው የሚኖረው። ምንም የሚያስፈራ ነገር የለው። ምክንያቱም በ full በሆነ protection ነው የሚኖር ያለው። Full በሆነ ህይወት ውስጥ ነው የሚኖር ያለው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ እንዴት አድርጋችሁ ነው መንፈሳዊ አቅም የሚገነባው? Number 1፣ ሃሌሉያ። የተዘጋጀ ሰው አለ? ለመስማት የተዘጋጀ ሰው። አንደኛው የእግዚአብሔርን ቃል meditate በማድረግ፣ የእግዚአብሔርን ቃል ምን በማድረግ? የእግዚአብሔርን ቃል እንደዛ አይነት ልምድ አላችሁ? የእግዚአብሔር ቃል ይታሰባል። የእግዚአብሔር ቃል ውስጣችሁ sink እስከሚያደርግ ድረስ፣ saturate እስከሚያደርጋችሁ ድረስ ይታሰባል። የእግዚአብሔር ቃል መላልሳችሁ መላልሳችሁ ይሁን ማለት ነው። መላልሳችሁ መላልሳችሁ ህይወቱን እስክታገኙ ድረስ፣ መንፈስ ሆኖ እስኪገለጥ ድረስ ማለት ነው። ክብር ለኢየሱስ ይሁን።
ሃሌሉያ።
መላልሳችሁ መላልሳችሁ በቃ የኢየሱስ ስም ከስሞች ሁሉ በላይ ነው ምናምን ምናምን፣ okay ከስሞች ሁሉ በላይ ብለህ ብቻ ብታልፍ እኮ ዋጋ የለውም። የስሙ ኃይል በህይወትህ መገለጥ እስከሚጀምር ድረስ መሄድ አለበት። ያ reality ው እስኪገለጥ ድረስ spirit መሆን አለበት አንተ ውስጥ።
አሜን።
እንደዛ ነው የሚሰራው። ቃል ዝም ብሎ በቃልነቱ አይደለም የሚሰራው፣ spirit ሲሆን ነው የሚሰራው። መንፈስ ሲሆን ከዚህ ነጥሮ ሲወጣ ነው የሚሰራው። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። ዛሬ ልብ ብላችሁ ስሙ። ዛሬ ልብ ብላችሁ ስሙ። የሌላችሁን ልምድ ሁላ ማምጣት አለባችሁ። ያልተለማመዳችሁትን ነገር ሁላ መለማመድ አለባችሁ። ካልሆነ እኔ እነግራችኋለሁ፣ እዚህ ሆነ እንትን አጉል ፉከራ ነው የሚሆነው ህይወታችሁ። በቃ እነዚህ ነገሮች ናቸው ህይወትን release እንዲደረግ የሚያደርጉ፣ ህይወትን ከእናንተ እንዲወጣ የሚያደርጉት እነዚህ ነገሮች ናቸው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እስቲ meditate አደርጋለሁ በሉ። ቃሉን አስባለሁ እስቲ በሉ። ቃሉን አሰላስለዋለሁ እስቲ በሉ። ቃሉ ምን እንደሚባል ታውቃላችሁ? የህይወት ቃል ነው የሚባለው።
Yeah.
ቃሉ ራሱ የህይወት ቃል ነው የሚባለው።
Yeah.
ስለዚህ ቃሉን ስታሰላስሉ በዛ ውስጥ ያለው ህይወትን ነው share የምታደርጉ። በዛ ውስጥ ያለው ህይወትን ነው release የምታደርጉ። ኢየሱስ ጌታ ነው።
እስቲ ቃሉን አሰላስላለሁ። መጽሐፍ ቅዱስ እግዚአብሔር ለኢያሱ ያለው አንድ ነገር ነበር። የምታስታውሱ ከሆነ ኢያሱ ምዕራፍ 1 ቁጥር 8 ላይ እግዚአብሔር እንደዚህ ያለው ኢያሱ በቃ መጨረሻ ላይ ሊተካ ሲል ሙሴ፣ አይ ከዚህ በኋላ ባሪያዬ ሙሴ እየሞተ ነው፣ አንተ ልትተካ ደግሞ ይህንን ህዝብ ይዘህ ርስቱ ጋር ልትደርስ ነው። ዋናው የተባለለት ነገር ሙሴ መርቶ መርቶ ህዝቡ ግን ተብሎ የወጣ ነገር ገና አላገኘም፣ ገና አልደረሰም። እዛ ቦታ አባባል የገባችሁ ክብር ለኢየሱስ ይሁን። ኢየሱስ ጌታ። እንደዚህ ነው ርስትን ለማውረስ የምትችለው። እንደዚህ ተደርጎ የሚወረሰው። Meditate ማድረግ ከመውረስ ጋር የሚያያይዘው ነገር አለ። እንደዛ ካልሆነ አቅም አይኖርም። ትብረከረካለህ። እነዛ ነገሮች ሲገጥሙ ከፊት ማለፍ አትችልም። እነሱ ያ ማለት ርስት ስለሌለ አይደለም፣ ማለፍ ስላልቻልክ ነው እዛ ጋር መድረስ ያልቻልከው። ነገር ግን በዛ ራስን ስትገነባ ማለፍ ትችላለህ። መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲናገር ምንድን ነው ይላል? የመንፈስ ምንድን ነው? ይኸውልህ የትኛውም አይነት ነገር እግዚአብሔር ያለህ ነገር ጋር መሄድ ካለብህ፣ እግዚአብሔር ያላቸውን promise ኦች መውረስ ካለብህ ውስጥህ ሊኖር የሚገባው ይሄ ነገር ተዋህዶ መኖር ያለበት፣ ሰይፍ ሆኖ መውጣት ያለበት። ይኸውልህ ከአፍህ ስታወጣው አይደለም ሰይፍ የሚሆነው፣ ከ spirit ሲወጣ ነው ሰይፍ የሚሆነው። እስቲ meditate አደርጋለሁ፣ የእግዚአብሔርን ቃል አስባለሁ። እስቲ በሉ።
ሃሌሉያ።
የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል ይታሰባል። የእግዚአብሔር ቃል ይሰላሰላል። የእግዚአብሔር ቃል የሚያሰላስል ሰው ኃይለኛ ነው። የእግዚአብሔር ቃል የሚያሰላስል ሰው ደካማ ነው። የሆነ ወድቆ ምናምን ሆኖ አታገኙም። የእግዚአብሔር ቃል ያለው ሰው በቃል ላይ የጸና ሰው ነው። ኢየሱስ ጌታ፣ ኢየሱስ ጌታ። እስቲ ቃሉን አስባለሁ በሉ። እስቲ ይሄ ነገር ለማድረግ ተዘጋጅታችኋል። የሚለውጣችሁ ነገር ነው የምነግራችሁ። ካለዛ ይኸውልህ ማፍራት ካለባችሁ፣ በብዙ ፍሬ መገለጥ ካለባችሁ እየነገርኳችሁ ነው ያለው። እስቲ እየሰማሁ ነው በሉ። ክብር ለኢየሱስ ይሁን። ስለዚህ ቃሉ የሚያስብ ሰው ሕይወት ያለውን የእግዚአብሔርን ቃል ያስባል። መንፈስ የሆነውን የእግዚአብሔርን ቃል ያስባል። የህይወት potential ያለውን ቃል ያስባል። Spirit ጋር ገብቶ ሲወጣ ይሄ ነገር ህይወትን ነው የሚቀይረው። ኢየሱስ ጌታ። ከዚህ በኋላ አንባቢ ብቻ ነው የምትሆኑ፣ አሳቢም ትሆናላችሁ። ቀጥሎ engage የምታደርጉት ራሳችሁ እነዚህ ቃል ያው ዜና ከዜና የሆነ ነገር ከሆነ ነገር ምናምን እያላችሁ ትኖሩ ከሆነ I'm telling you powerless ነው የምትሆነው። Powerless፣ አንድ አቅም አይኖራችሁ። ምን ብላችሁ ታወራለህ? ቃል ምናምን ትባባላችሁ። Powerless ነው የምትሆነው። እስቲ እኔ powerless አልሆንም በሉ። ጳውሎስ ምንድን ነው ያለው ቅድም? በመንፈስ ቅዱስ በኃይል። እስቲ በመንፈስ ቅዱስ በኃይል፣ በመንፈስ ቅዱስ በኃይል እስቲ በሉ። እንደዛ ነው። እናንተ መኖር ካለባችሁ በመንፈስ ቅዱስ በኃይል። ከዛ በኋላ የሰው ህይወት ሲለወጥ ታያላችሁ። የነካችሁት ሰው ይለወጣል። ያገኛችሁት ሰው ይለወጣል። ያገኛችሁት ህይወት ያገኛል። ህይወትን ታካፍላላችሁ። ህይወትን share ታደርጋላችሁ። ህይወትን ትገልጣላችሁ። እግዚአብሔር እንዳላችሁ ትኖራላችሁ። አስቀድሞ የተዘጋጀውን ስራ ትሰራላችሁ።
ሃሌሉያ።
አስቀድሞ የተዘጋጀው ስራ ምንድን ነው? እስቲ ህይወትን መግለጥ ነው። ህይወትን መግለጥ ነው። እስቲ በሉ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ህይወታችሁ የሆነው ማን ወይ ሞቋችሁ ነው? እኔ እኮ ተቀጣጥያለሁ። እስቲ ኢየሱስ ጌታ ነው በሉ ወንድሞች፣ ክብር ለኢየሱስ ይሁን። እና የእግዚአብሔርን ቃል ስታስቡ ምንድን ነው የሚሆነው? በውስጣችሁ dynamic ይሆናል፣ ኃይል ይሆናል። ምንም የማያስቆመው ነገር ይኖራል። የእግዚአብሔር ቃል የታመኑ ሰዎች፣ ውስጣቸው ጥቅጥቅ ያለ ሰዎች ኃይለኞች ናቸው። ከዛ ውጭ ሌላ ነገር አይሰማችሁም። ይባል ጌታ ኢየሱስ አንድ ቀን እንትና ሄሮድስ ሊገል ይፈልጋል። ሁሉና ያችን ቀበሮ የሚበላው
ሃሌሉያ።
እዛ ሐሰተኛ አጋንንት ያባርራል። ገብቷችኋል? ቃልህ እንደዛ ነው። የተሞላ እንደዛ ነው። ኢየሱስ ጌታ ሙላቱ ያገኛችኋል በጌታ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም። ይህ ቃልን meditate የማድረግ መንፈስ ይጋባባችኋል። በጌታ በኢየሱስ ስም ይጋባል። በዚህ meditate ማድረግ ይኸውላችሁ። ከዛ በኋላ ውሃ በውሃ ነው። ይሄ በቃ ይጥለቀለቅ። ሲመጣ ሰው እዚሁ ማስቀረት ነው። የሆነ ነገር ሲመጣ እዚሁ ማስቀረት ነው። አልፎት መሄድ አይችልም። መታችሁ መታችሁ በቃ ጠርቦ ጠርቦ ቁጭ ያለ የሌለ በቃ በክርስቶስ ነው። ከክርስቶስ በላይ ከእግዚአብሔር በላይ መሆን የሚለው ነገር ሁሉ to the obedience of Christ ማስገዛት ይችላል። መለኮታዊ ኃይል ያለው። አንዳንድ ደግሞ ሰዎች በቃ ከዛ በላይ መሆን ሲሉ እኮ ነው በቃ አይ በቃ እኔ እኮ ምናምን የሚሏቸው። ነገር ግን ከዛ በላይ የሆነ ነገር ሲኖር ማስገዛት የሚችል ነገር እናንተ ውስጥ ይኖራል ማለት ነው። ኢየሱስ ጌታ። Meditate ማድረግ። ዳዊት መዝሙረ ዳዊት ምዕራፍ 1 ላይ እንደዚህ ብለዋል አለ። ሁላችሁም ታውቁታላችሁ። መዝሙረ ዳዊት ምዕራፍ 1 ቁጥር 4 አካባቢ። ክብር ለእግዚአብሔር ይሁን። መዝሙረ ዳዊት ከመጀመሪያ ጀምሬ ያነበዋለሁ ምዕራፍ 1። በክፉዎች ምክር የማይሄድ፣ በኃጢአተኞችም መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ያሰላስለዋል። እርሱም በወራጅ ውሃ ዳር እንደተተከለች ፍሬዋንም በየወቅቱ እንደምትሰጥ ዛፍ ነው። የሚሠራውም ሁሉ ይከናወንለታል ይላል። ክብር ለኢየሱስ ይሁን። ስለዚህ ማፍራት ነው የምትፈልጉ፣ መከናወን ነው የምትፈልጉ። By the way ይኸውላችሁ ጌታ ኢየሱስ ክርስቶስ በዮሐንስ 15 ላይ እኔ እውነተኛ የወይን ግንድ ነኝ፣ አባቴም ገበሬ ነው፣ እናንተ ምንድን ናችሁ? በእኔ የሚኖር ምን ያደርጋል? ብዙ ፍሬ። በእኔ የሚኖርን explain ሲያደርገው ትንሽ ወረድ ብሎ ምን አለ? በእኔ ብትኖሩ ቃሎቼ። ስለዚህ እውነተኛ ከጌታ ጋር ያለ ህብረት ማለት ቃሎቼ ብዙ ፍሬ ማፍራት የሚፈልግ ሰው ከዚህ ውጭ ማፍራት አይችልም። እኔ እነግራችኋለሁ፣ መንፈስን መግለጥ ያለበት ሰው የእግዚአብሔር ቃል በውስጡ ያለ ሰው፣ የእግዚአብሔር ቃልን meditate ያደረገ ሰው። ኢየሱስ ጌታ። የእግዚአብሔር ቃል አስባለሁ በሉ። የእግዚአብሔር ቃል አሰላስላለሁ ሲበሉ የእግዚአብሔር ቃል የሚያሰላስል ሰው ፍሬያማ ነው። ፍሬያማ ነው። በፍሬ ነው የሚኖረው። የሆነ ነገር በቃ እንትን ሆኖ አይኖርም። ፍሬያማ፣ በቀላሉ ፍሬያማ መሆን ትፈልጋላችሁ? በቃ በ spirit ይሁን የእግዚአብሔር ቃል እናንተ ውስጥ አስባችሁ። መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 4 ላይ እንደዚህ ይላል፣ የሰሙት ቃል በእምነት ከእነሱ ጋር ሰርተዋል ይላል። የአሁን ይሄ ማሰላሰል ማለት በቃ ተደበላልቆ ከእምነት ጋር power ሆኖ መውጣት ሲጀምር ማለት ነው። ገብቷችሁ? ይሄ እንደ ምንድን ነው የሚባለው? Nuclear reactor የሚባል አለ። አሁን nuclear bomb እንትን የሚያደርጉበት ገብቷችሁ? ውስጥ ሲገባ ተብላልቶ ነው የሚወጣው። ተብላልቶ ሲወጣ አቅም አለ። ተብላልቶ ሲወጣ መተኮስ ይቻላል። ኢየሱስ ጌታ። እስቲ ቃሉን አብሰለስላለሁ በሉ። ኢየሱስ ጌታ። ስለዚህ spirit ን መግለጥ ካለባችሁ አንደኛው most important ነገር የእግዚአብሔር ቃል meditate የማድረግ ባህል ሊኖራችሁ ይገባል። ቃሉ በቀንና በሌሊት የሚለው ኢያሱን ምን አለው? በቀንና በሌሊት ይህ ቃል ከምን አይለይ። ክብር ለእግዚአብሔር ይሁን። እስቲ አሰላስላለሁ ከዚህ በኋላ። ሌላ ነገር ለምን ታስባላችሁ? ምን ይሰራላችኋል? ሌላ ነገር ህይወት የሚገኝበት ነገር እኮ አይደለም። ተረት ነው አለ ጳውሎስ። ከእንደዚህ አይነት ነገር ራስን አርቅ። ተረት ተረት አታውሩ። አምላችሁ ሌሎች ጠቃሚ ነገሮች አሉ። ስፖርት ልታወሩ ትችላላችሁ፣ ፖለቲካ ልታወሩ፣ ግን ህይወት የላቸውም። Point ኡ አሪፍ ነው፣ ሊያዝናናችሁ ይችላል ምናምን፣ ግን ህይወት ያለው የእግዚአብሔር ቃል። Serious የሆነ ህይወትን ለመኖር serious የሆነ ሰው የእግዚአብሔርን ቃል ሁልጊዜ ያስባል። በቀኑ ውስጥ ሁሉ ያስባል። ከዚህ በኋላ እናንተም እንደዚህ ትሆናላችሁ በጌታ በኢየሱስ። ከዚህ በኋላ በጌታ በኢየሱስ እናገርባችኋለሁ። እስቲ እንደዚህ ሆናለሁ በሉ። ቀኑ ቃል አስባለሁ። እስቲ በህይወቴ ፍሬያማ እሆናለሁ። የማደርገው ነገር ሁሉ እስቲ ይሳካልኛል። እንደዛ ነው የምትሆኑ። በቃ efficiency ያችሁ 100% ነው። ታደርጋላችሁ ነው። ምክንያቱም የሆነ second guess ምናምን የለም። ጥርት ያለ ነገር ነው የሆነ የምታደርጉት ነገር ግምት የለበትም። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው። ሁለተኛው አሁን spiritual build up ነው ያወራው። ህይወት ምን ውስጥ ነው ያለው? መንፈስ ውስጥ ነው አለ። መንፈስ ሲገነባ ነው ህይወት የሚለቀዋል። አንዱ መንፈስን የምትገነቡበት መንገድ ምንድን ነው? ቃሉን meditate። ሁለተኛ ቃሉን ራሱ መናገር። እስቲ መናገር መናገር። ሞትና ህይወት ምን ላይ ናቸው? ሞትና ህይወት የት ናቸው? ስለዚህ ህይወት መናገር ትችላላችሁ ማለት ነው። What a power you have! ህይወት መናገር ትችላላችሁ ማለት ነው። እስቲ ህይወት እናገራለሁ፣ ህይወት እናገራለሁ። ህይወት መናገር ትችላላችሁ። አንዳንዱ ሰው በቃ መጥቶ እኔ በቃ ምን ይላል? ህይወት መናገር ትችላላችሁ። ህይወት ስትናገሩ ህይወትን ነው የምታውቀው። እስቲ ህይወት እናገራለሁ፣ ህይወት እናገራለሁ። በጤናችሁ ላይ ህይወት እናገራለሁ። ባላችሁበት ሁኔታ ላይ ህይወትን እናገር። እስቲ መልካም ነው በሉ። ሁሉ ነገር መልካም ነው ሲበሉ፣ ሁሉ ነገር ደህና ነው በሉ። እስቲ ዛሬ ደህና የሚሆንለት ሰው አለ። በጌታ በኢየሱስ ስም ሁሉ ነገር ደህና ነው ሲበሉ፣ ሁሉ ነገር ሰላም ነው በሉ። እስቲ ክብር ለእግዚአብሔር። አትፍሩ። ምን ያስፈራችኋል? እግዚአብሔር ሁሉ ነገር ደህና ነው ይላችኋል። እስቲ ሁሉ ነገር ደህና ነው በሉ። ሁሉ ነገር ሰላም ነው በሉ። እስቲ በቃ
አሜን።
አለ የጨነቃችሁ ነገር አለ። መጽሐፍ ቅዱስ ሲናገር ምን አላችሁ?